አማልክት ከጎንሽ የዋሉለት ጎልያድን ያህል ሰማይ ጠቀስ ፍጡር ሳይቀር በትንሽ ጠጠር ይወድቅልሻል። ከምወደው ሙቀትሽ ከእቅፍሽ ውስጥ ሳለሁ እያለሁ አሁን የት ነኝ ብዬ ብጠይቅ የቱ ጋር ነህ እባላለሁ። እኔ ማለት ባንቺና በኢላማሽ መካከል ወንጭፍሽ ውስጥ ያለሁ ጠጠርሽ ሆኛለሁ። የጠላትሽን ጉልበት መንሻ አበጋዝ ስለምን ለአንቺ ጠጠርሽ አድርጎ ፈጠረኝ እላለሁ። በዛሬና በእኔ መካከል ምንም ዝምድና የለም። ምን ያለፈ ቢሆን እንኳን ከዛሬ ይልቅ ትናንት ሳይቀርበኝ አይቀርም። ትናንት የትዝታ ብቻ አይደለም፣ እስካሁን ያቆየኝ ተስፋዬም ጭምር እንጂ። ከአዳፋ ዘመኔ መሃል ዓመታትን፣ ከዓመታትም መሃል አንዳንድ ወራትን፣ እንዲሁ ከአንዳንድ ወራት መካከል በእጅጉ የተለዩ ቀናትን መረጥኩ። እንዲህም አደረግኩ። ፈገግታሽን አስታወስኩ፣ ሐዘኔም ላይ ቸለስኩበት። የስሜት ሕዋሳቶቼ ተፈጥሮን ለቅጽበት ዘነጉ። የአበቦች መዓዛ ተረሳኝ። አፍንጫዬ ጠረንሽን ሆነ። ግና በመሃል ደግሞ ሌላኛው ማንነት፣ እሱም ትዝታሽ እንጂ አንቺ እንደሌለሽ ያውቃል። ከበድን ይጋጫል። በእነዚህ ቀናት ውስጥ ሆኜ በመለየት ጉም የተዋጠች ፀሐይ ብራ የምትወጣበትን ቀን ባለመታከት ተስፋ አሁንም አሁንም እጠብቃለሁ። እርግጥ ነው በነገ ናፍቆትና በምናልባት ስጋት ያዳወርናቸው የፍቅር ቀናት አያሌ ናቸው፣ አውቃለሁ። አሁን ግን ድካም ተጫጫነኝ። ኑሮሽ ውበቴን በላው፣ ጉልበቴም እንደ ጨርቅ አረጀ። የዘነጋሽው ልቤ ሻከረ። ትናንትን ዛሬ አምናን ዘንድሮ ካልኩት ሰንብቻለሁ። ለመኖር በመታከት ለመሞት ባለመሻት መካከል ስመላለስ ውዬ አድራለሁ። አድራለሁ ማለቴን እንኳ እርሺው፣ እውነት ነው፣ አድራለሁ ማለቴን እርሺው። ብቻ ቀኑ መሽቶ ይነጋል። ከድቅድቅ ጨለማ ውስጥ ጭል ጭል የምትል ብርሃንን እንደ መሻት አይነት፣ በቃ እንደ ምኞት ነገር በዩ። አንቺ የሕይወት ፋኖሴ ሆይ፣ ስለምን ብርሃንሽ ለጨለማ እጁን ሰጠ? ንገሪኝ እባክሽ። ደራሲና ተራኪ ዮናስ ፈንታው።